ምሕረትና ሰላም ፍቅርም ይብዛላችሁ። ይህ መልእክት ቁጥር 11 ነው። በዚህ በክፍል 3 ትምህርታችን አምላክ መፈለግ ያለበት በማንና እንዴት ነው በሚል ንዑስ ርዕስ የመጽሐፉን ድምፅ እንሰማለን። ዕብራውያን ምዕራፍ 8 ቁጥር 11 እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና የሚለውና በነቢዩ በኤርምያስ የተነገረና በአዲስ ኪዳን የተጠቀሰ የአምላክ ቃል እንደሚያመለክተው አምላክን ማወቅ በዕድሜም ሆነ በጾታ የማይገደብ ወይም የማይከለል መሆኑን ነው። ምክንያቱም ደግሞ በትንቢተ ሕዝቅኤል 18:4 እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ናት፣ ኃጢአት የምትሠራ ነፍስ እርሷ ትሞታለች ብሎ እግዚአብሔር ሲናገር ግልጽ አድርጎታል። ስለዚህ ነው ንጉሥ ዳዊት በመጽሐፈ ዜና መዋዕል ቀዳማዊ 28:9 አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህና በነፍስህ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ያለው። ከብዙ ዓመታት በኋላ ደግሞ ንጉሥ ሰለሞን በመጽሐፈ መክብብ 12 ቁጥር 1 የመጨረሻ ምክሩን እንዲህ ሲል ጽፏል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙኝም የምትላቸውም ዓመታት ሳይደርሱ። ምዕራፉን ሲጨርስ እና መጽሐፉን ሲደመድም በቁጥር 13ና 14 ላይ እንዲህ ብሎ ነበረ። የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተና ነውና። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ሥራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ብሎ ነገሩን ቋጭቶታል። በመሆኑም አምላክን መፈለግ ከሁሉ ቅድሚያ የሚሰጠው ተግባር ነው እንጂ ባጣ ቆየኝ ወይም ጊዜ ካለኝ እስኬ አየዋለሁ የሚባል አይደለም። አምላክ መኖር ወይም አለመኖሩን ሰዎች ያመኑትን ስለነገሩን ሳይሆን ራሳችን ከሁሉ ቀዳሚ ጉዳይ አድርገን ጊዜ በመስጠት እርግጠኛ መሆን የሚኖርብን በግልጽ የሚታዩ እውነታዎችን ስላዘለ ነው። ይኸውም አንደኛ፣ እውነተኛና ሕያው አምላክ ያለ እንደሆን የለም ብሎ ወይም ችላ ብሎ መኖር ለማይወጡበት ዘላለማዊ ስህተት ራስን መዳረግ ይሆናል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ብሎ ዕብራውያን ምዕራፍ 9 ቁጥር 27 እንደሚነግረን ከሞት በኋላ የማስተካከያ ጊዜ አይኖርም። ዕድሜ ልክ የመፈለጊያ የማስተካከያና የመዘጋጃ ጊዜ ተሰጥቶ ነበርና። ይህም በመጽሐፈ ሳሙኤል ካልዕ 14:14 ላይ ሁላችን እንሞታለን፣ በምድርም ላይ እንደ ፈሰሰና እንደማይታፈስ ውሃ ነን፣ እግዚአብሔርም የነፍስን ጥፋት አይወድምና፣ ነገር ግን የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል ተብሎ እንደተጻፈው ነው። ይሄ የመጀመሪያው ነው። የመጀመሪያው ምንድነው? እግዚአብሔር እያለ የለም ብሎ መኖር ወይም ደግሞ እርግጠኛ ሳይሆኑ መኖር የሚያስከትለው መዘዝ የዘላለም ሊሆን ይችላል። የዕድሜ ልክ አይደለም፣ የዘለዓለም ፍጻሜ የሌለው ጊዜ የማይቆጠርለት ማለት ነው። ሁለተኛው ደግሞ እውነተኛ አምላክ ሳይኖር ፈጣሪ ሳይኖር አለ ብሎ መኖር ደግሞ አላስፈላጊ ዋጋ መክፈል፣ ከንቱ ድካምና ብክነት ያስከትላል። ባጭሩ ሲጃጃሉ መኖር ቢባልስ? ይህም በሕልም ጥሩ ምግብ በበቂ ሁኔታ እንደ መብላት፣ ሲነቁ ግን ሆድ እንደ ተራበ ማግኘትን ይመስላል። በነገራችን ላይ በስህተት ሃይማኖታዊ መንገድ መሄድም ተመሳሳይ ይሆናል። ስህተት ዋጋ አስከፍሎ መጨረሻው ግን ጥፋት፣ ውጤቱም ዜሮ ነው። ዳዊት የኔን አምላክ ዝም ብለህ ተከተል ሳይሆን ያለው ለልጁ አምላክህን እወቅ ነው ያለው። የአባትህን አምላክ እወቅ እወቅ ብሎ የማሳሰብ የወላጅ ነው። የማወቅ ኃላፊነት የልጅ ነው። ሐዋርያው ጳውሎስ ከትንቢተ ኢሳይያስ ምዕራፍ 22 ቁጥር 13 ጠቅሶ እንደጻፈው እንደ ሰው በኤፌሶን ከአውሬ ጋር ከታገልሁ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላና እንጠጣ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32። አምላክ ከሌለ፣ ትንሣኤ ከሌለ፣ ከሞት ባሻገር ሕይወት ከሌለ ለምን እንታገላለን ሃይማኖተኛ ሆነን? ይልቁንስ እንደ ማንኛውም ሰው እያንዳንዱን ቀን እየተደሰትን ቀኖቹ ይለፉ ሞታችንም ይምጣ እንደማለት ነው። ነገ እንሞታለንና እንብላና እንጠጣ፣ ከመቃብር ባሻገር ምንም ተስፋ ከሌለ። ስለዚህ ሰው መቼ ነው አምላኩን ማወቅ ያለበት? መልሱ አጭር ነው፣ በተቻለ ፍጥነት። በመሰረቱ ሰው ወደዚህ ዓለም የሚመጣው ለመማር ነው። ሌሎች ፍጥረታት ራሳቸውን ለመቻል 18 ወይም 20 ዓመታት ወይም ከዚያ በላይ የሚወስዱ አይደሉም። በትንቢተ ኢሳይያስ በምዕራፍ 7 ቁጥር 16 ሕፃኑ ክፉን ለመጥላት መልካሙንም ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገሥታት አገር ባድማ ትሆናለች። ይህ መጽሐፍ የትንቢተ ኢሳይያስ መጽሐፍ ማለት ነው። ከዛሬ 2700 ዓመታት አስቀድሞ የተጻፈ ነው። ዛሬም ግን የሕፃናት ነገር አልተቀየረም። ሕፃናት እንደተወለዱ አባትና እናታቸውን አያውቁም፣ ክፉንና መልካሙን አይለዩም። ማለት ሰው ሲወለድ አምላኩን ይቅርና እናቱን ወይም አባቱን አያውቅም። ምግብ መምረጥም አይችልም። ያገኘውን ሁሉ ወደ አፉ ይከታል። ለዚህ ነው ማንኛውንም ነገር ለምን ጫማ አይሆንም ሊበላ ሲታገል ወይም ደግሞ ቆሻሻ ውሃ ሊጠጣ ሲሞክር የሚገኘው። የትና መቼ እንዴት መጸዳዳት እንኳን የማያውቅ የነበረ ሕፃን ሲያድግ ግን ከተማረ የምግብ expert ሊሆን ይችላል። አንድ ቃል መናገር የማይችል እናቱንና አባቱን እንኳን መጥራት የማያውቅ የነበረ አድጎ ተምሮ አንደበተ ርቱዕ ተናጋሪ፣ የቋንቋ ሊቅ፣ የቋንቋ ምሁር ሊሆን ይችላል። መራመድ ይቅርና መዳህ የማይችል ሲያድግ ግን በማራቶን በዓለም ሻምፒዮን ሊሆን ይችላል። ነገ ስሙ መለያው የሚሆነው ሰው ስም አውጥቶለት ስሙ ተነግሮት ነው። ምንም የተማረ ቢሆን ደግሞ ሁሉን አያውቅም። የስሙን ትርጉም እንኳን ላያውቅ ይችላል። አንድ የገጠመኝን ታሪክ ልንገራችሁ። በአቅራቢያችን ወዳለ አንድ የገበያ አዳራሽ ወጣ ብዬ ነበረና አንድ የኤሌክትሮኒክስ ዕቃዎች የሚሸጥ ወጣት አግኝቼ በንግግራችን መሃል ስሙን ጠየኩት። መስፍን አለኝ። ጆሮዬን ማመን አቃተኝ። ደግሜ ጠየኩት። ማነው ስምህ አልኩት። መስፍን አለኝ። ሰውየው ኢትዮጵያዊ አይደለም፣ ቦታውም ኢትዮጵያ ውስጥ አይደለም፣ መልኩም ኢትዮጵያዊ አይመስልም። በጣም ገርሞኝ የኢትዮጵያዊ ስም መሆኑን ታውቃለህ ወይ ስምህ አልኩት። አዎን አለኝ። ትርጉሙንስ ታውቃለህ ስለው አይ ትርጉሙን አላውቅም አለኝ። ታዲያ እንዴት በዚህ ስም ትጠራለህ ብዬ ጠየኩት። እርሱም እናቴ ኢትዮጵያ ትሰራ ነበረ፣ ወደ ሀገሯ ተመልሳ እኔን ስትወልድ እዛ ትሰራበት በነበረው መስሪያ ቤት የነበረ መስፍን የሚባል ጥሩ ሰው ስለነበረ በእርሱ ስም መስፍን ብላ ጠራችኝ አለ። እኔም ትርጉሙን ነገርኩት። ተለያየን። ከሳምንታት በኋላ ደግሜ ሳገኘው ሰላም ከተባባልን በኋላ በነገራችን ላይ እናቴ በጣም አመሰግናለሁ ብላለች ይለኛል። ስለምን አልኩት። መስፍን የሚለውን ስም ትርጉም ስለነገርከን በጣም ደስ ብሎናል አለኝ። ሰው የሚያውቅ የሚመስል ነገር ግን የሚጠራበትን የገዛ ስሙን እንኳን የማያውቅ ሆኖ መገኘቱ ጊዜ ወስዶ ካለመመርመር ስለ ራሱ ማንነት እንኳን መሐይም ሆኖ ሊሞት የሚችልበትም አጋጣሚ ሊኖር ይችላል። የሰፈራቸውን የከተማቸውን ስም ትርጉም ይቅርና የአባታቸውን ወይም የእናታቸውን ወይም በቅርብ የሚያውቋቸውን ሰዎች ስም ትርጉም እንኳን ሳይጠይቁ መኖር በብዙ ሰዎች ዘንድ የተለመደ እንደሆነ አስተውያለሁ። ግን የሰው ልጆች ስም ትርጉም ብዙም ለውጥ ላይፈጥር ይችላል። የአምላክ ግን እጅግ ልዩነት ይፈጥራል። ሰው ፈጣሪ መኖሩን ወይም አለመኖሩን ባያውቅ፣ ፈጣሪ ካለ ደግሞ ስሙን ማንነቱን ባይገነዘብ፣ በትንቢተ ኢሳይያስ ምዕራፍ 52 ቁጥር 6 ስለዚህ ወገኔ ስሜን ያውቃል፣ ስለዚህም የምናገር እኔ እንደሆንሁ በዚያን ቀን ያውቃሉ፣ እነሆ እኔ ነኝ ብሏልና። ዝም ብለን የተነገረንን ተቀብለን ሳንጠይቅና ሳንመረምር ብንኖር በስተመጨረሻ ተጠያቂ የምንሆነው ራሳችን እንሆናለን። ምክንያቱም ማወቅና በተቻለን መጠን መፍትሄ ማግኘት በውስጣችን የተተከለ የሰው መገለጫ ነው። በሕይወት እስካለን ድረስ የመጠየቂያ ጊዜ አለን። አንድ ቀን ግን እንደሚያልቅ፣ expired እንደሚያደርግ፣ ጊዜ አለቅ መሆኑን መዘንጋት የለብንም። ከመነሻው እስከ መጨረሻው ሰው በዚህች ዓለም ሲኖር በጊዜ አጥር ውስጥ ሆኖ ይመላለሳል። ከጽንስ እስከ መወለድ በጊዜ ተለክቶ ይወለዳል። ከመወለድ እስከ አቅመ አዳም በጊዜ ተለክቶ የሚደርስ ነው። ለብዙ ነገር ጊዜ ሰጥተን መጨረሻ ግን ትተን ልንሄድ፣ በዚህ ሁሉ ውስጥ ስንጓዝ የተዋጋንለት፣ ብዙ ዋጋ የከፈልንለት፣ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ያፈሰስንበት ነገር አንድ ቀን ትተነው ስንሄድ ሁሉም ሲቀር የማይቀረውን ከሞት ባሻገር ያለውን ምስጢር ለማወቅ ምን ያህል ጊዜ ወሰድን? የሰማይ የምድርን ጌታ አለ ወይስ የለም ብለን ለማወቅ ምን ያህል ጊዜ ከዕድሜያችን ላይ ሰውተን ይሆን? አንድ ኮርስ ለመውሰድ ብዙ መጽሐፍትና መረጃዎችን ያነበብን፣ ያጠናንና ያገላበጥን ሲሆን፣ ነገር ግን የዘላለምን ነገር ለመወሰን ምን ያህል መጽሐፍ አነበብን? ሰዎች የሚናገሩለትን መጽሐፍ ቅዱስን ከዘፍጥረት እስከ ራእይ አንብበን ይሆን? ሰው ከየት መጣሁ? ለምን እዚህ ምድር ላይ እኖራለሁ? ወዴትስ እሄዳለሁ ብሎ መጠየቅ አይኖርበትም? አምላክን መፈለግ የራስን ማንነት ከማወቅ ጋር የተቆራኘ ከሆነስ? በመልእክት 12 እስከምንገናኝ ምሕረትና ሰላም ፍቅርም ይብዛላችሁ።